ይህ DW ነው። DW ከመሃል አውሮፓ በየዕለቱ የሚያሰራጨውን ዝግጅት ማሰማት ይጀምራል።
ጤና ይስጥልን አድማጮቻችን፣ የዕለተ ቅዳሜ መስከረም 3 ቀን 2012 ዓ.ም ስርጭታችን ተጀመረ። አብራችሁን ቆዩ። በመስተንግዶ እኔ እሸቴ በቀለ አብሬያችሁ አመሻለሁ። ልደት አበበ የዓለም ዜና ልታቀርብ ተዘጋጅታለች። ስርጭታችን በራዲዮ በ13780 ኪሎ ሄርዝ 22 ሜትር ባንድ እና በ11995 ኪሎ ሄርዝ 25 ሜትር ባንድ ላይ ይደመጣል። በኢትዮ ኤፍኤም 107.8 አዲስ አበባና በአካባቢዋ ይህንኑ ስርጭት ማዳመጥ ትችላላችሁ። በሳተላይት በበደር 4 በ11996 ሜጋሄርዝ DW A2 26 degree east horizontal፣ እንደዚሁም በናይል ሳት 201 7 degree west vertical በ11976 ሜጋሄርዝ DW A2 ላይ እንገኛለን። ከድረገጻችን ወይንም ደግሞ DW Amharic በተባለው application በተንቀሳቃሽ ስልክና በታብሌትም ስርጭቱን ትከታተሉ ዘንድ እንጋብዛለን። ፌስቡክን ከመረጣችሁ ስርጭታችን በቀጥታ ሲተላለፍ ለማድመጥ DW Amharic ብላችሁ ፈልጉን። ትኩረት በአፍሪካ፣ የጋዜጦች አምድና የአድማጮች ማህደር መሰናዶዎች ሰዓታቸውን ጠብቀው ይቀርባሉ። ቀዳሚው ግን የዓለም ዜና ነው። ልደት አበበ።
የDW ዜና።
ጤና ይስጥልኝ። በቅድሚያ አርዕስተ ዜናው እንሆ። የኤርትራና የሱዳን መሪዎች የጸጥታና ወታደራዊ ግንኙነታቸውን ጨምሮ ወዳጅነታቸውን ለማጠናከር ከስምምነት ደረሱ። የቀድሞው የዚምባብዌ መሪ ሮበርት ሙጋቤ ዛሬ በመዲና ሀራሬ በሚገኝ ግዙፍ ስቴዲየም ውስጥ ሽኝት ተደረገላቸው። የቀብር ስነ ስርዓታቸው ግን ከአንድ ወር በኋላ ነው የሚፈጸመው። የዩናይትድ ስቴትሱ ፕሬዝደንት ዶናልድ ትራምፕ የአልቃይዳ የቀድሞ መሪ ኦሳማ ቢንላደን ልጅ ሐምዛ ቢንላደን መገደሉን አረጋገጡ። ሳውዲ አረቢያ ውስጥ ሁለት የድፍድፍ ነዳጅ ማጣሪያ ቦታዎች በሰው አልባ አይሮፕላን ጥቃት እንደደረሰባቸው መንግስት አስታወቀ። ለጥቃቱ የየመን የሁቲ አማጽያን ቡድን ኃላፊነት ወስዷል። ጀርመን በኢጣሊያ በኩል በባህር ከሚገቡ ስደተኞች አንድ አራተኛውን ለመቀበል ተስማማች። በዓለም ዙሪያ በየደቂቃው አምስት ሰዎች በሕክምና ስህተት ሞተዋል ሲሉ የዓለም የጤና ድርጅት ኃላፊ ዶክተር ቴድሮስ አድሃኖም ጄኔቫ ላይ ተናገሩ። ዜናው በዝርዝር። ኤርትራና ሱዳን ግንኙነታቸውን ለማጠናከር ተስማሙ። ሁለቱ አገሮች ወዳጅነታቸውን ለማጠናከር የተስማሙት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በሱዳን በሚያደርጉት ጉብኝት ላይ ነው። ለ2 ቀናት የስራ ጉብኝት የሚያደርጉት ፕሬዚዳንት ኢሳያስ ዛሬ ካርቱም ዓለም አቀፍ አይሮፕላን ማረፊያ ሲደርሱ የሱዳን ሉዓላዊ ምክር ቤት ፕሬዚዳንት ሌውተናንት ጄኔራል አብዱል ፋታህ አልቡርሃን ተቀብሏቸዋል። የኤርትራ ውጭ ጉዳይ ሚኒስትር ኦስማን ሳሌህ እና የፕሬዝደንቱ አማካሪ የማነ ገብረአብ ወደ ካርቱም ካቀናው ልዑካን ቡድን መካከል እንደሚገኙበት የኤርትራ ማስታወቂያ ሚኒስትር አቶ የማነ ገብረ መስቀል በትዊተር ገጻቸው አስፍረዋል። ማስታወቂያ ሚኒስትሩ እንዳሉት ሁለቱ መሪዎች የምጣኔ ሀብት፣ የንግድ፣ የፖለቲካ፣ የዲፕሎማሲ፣ የጸጥታና ወታደራዊ ግንኙነታቸውን ለማጠናከር ከስምምነት ደርሰዋል። ኤርትራና ሱዳን ባለፈው ሰኔ መጨረሻ የተዘጉ ድንበሮቻቸውን ለመክፈት መስማማታቸው አይዘነጋም። በሌላ ዜና ሱዳን ውስጥ ባለፉት 3 ሳምንታት ውስጥ አምስት ሰዎች በኮሌራ መሞታቸውን የጤና ጥበቃ ሚኒስቴር አስታወቀ። መስሪያ ቤቱ እንደ አውሮፓውያን አቆጣጠር ከነሐሴ 28 አንስቶ በኮሌራ መያዛቸው ይፋ ከሆነው 67 ሰዎች ውስጥ 18ቱ እስካሁን ከሌሎች ተነጥለው ሕክምና እያገኙ ናቸው ሲል አርብ ማምሻውን ባወጣው መግለጫ ገልጿል። ባለፈው ሮብ የዓለም የጤና ድርጅት በደቡብ ምስራቅ ሱዳን በሚገኘው የብሉ ናይል ግዛት ስለተፈጠረው የኮሌራ በሽታ ከሀገሪቱ የጤና ባለስልጣናት ጋር በቅርበት እንደሚሰራ አስታውቆ ነበረ። በዚህም መሰረት ከሁለቱም በኩል የተውጣጣ ቡድን በሽታው ወደ ተከሰተበት ቦታ ሄዶ መጎብኘቱን ሚኒስቴሩ አስታውቋል።
የቀድሞው የዚምባብዌ መሪ ሮበርት ሙጋቤ ዛሬ በመዲና ሀራሬ በሚገኝ ግዙፍ ስቴዲየም ሽኝት ተደረገላቸው። በዚሁ ስነ ስርዓት ላይ የቻይና፣ የሩሲያና የኩባ ተወካዮች፣ በርካታ የአፍሪቃ ፕሬዝደንቶችና የቀድሞ መሪዎች ተገኝተው ንግግር አሰምተዋል። ከነዚህ አንዱ የሆኑት የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎዛ ወደ መድረኩ ሲወጡ ታዳሚያኑ በጩኸት ቅሬታቸውን አሰምተዋል። ራማፎዛም በርካታ ዚምባብዌያንን ጨምሮ ጆሃንስበርግ ውስጥ በውጭ ዜጎች ላይ በቅርቡ ለደረሰው ጥቃት ይቅርታ ጠይቋል። ወቅታዊው የዚምባብዌው ፕሬዚደንት ኤመርሰን ምናንጋግዋ እናት ሀገራችን እያለቀሰች ነው ብለዋል። 60,000 ሰዎችን የመያዝ አቅም ባለው ስቴዲየም ግን ለሙጋቤ የሽኝት ስነ ስርዓት ሲካሄድ ሁለት ሶስተኛው ቦታ ባዶ ነበር ተብሏል። ለ37 ዓመታት ዚምባብዌን የመሩት ሮበርት ሙጋቤ ባለፈው ሳምንት ነበረ ሲንጋፖር ውስጥ በ95 ዓመታቸው የሞቱት። የቀብር ስነ ስርዓታቸው ልዩ የቀብር ቤት እስከሚሰራላቸው ድረስ ቢያንስ ለአንድ ወር ያህል ይዘገያል ተብሏል። አድማጮች፣ በመከታተል ላይ ያላችሁት ከዶቼ ቬለ DW የሚተላለፈውን የዓለም ዜና ነው። የዩናይትድ ስቴትሱ ፕሬዚዳንት ዶናልድ ትራምፕ የአልቃይዳ የቀድሞ መሪ ኦሳማ ቢንላደን ልጅ ሐምዛ ቢንላደን መገደሉን አረጋገጠ። ሐምዛ የተገደለው በአሜሪካ የጸረ ሽብር ተልዕኮ አፍጋኒስታንና ፓኪስታን አካባቢ ነው ይላል ዛሬ ከዋይት ሀውስ ይፋ የሆነው መግለጫ። መግለጫው ግን ልጅየው መቼ እንደተገደለ አይገልጽም። ይሁንና የሀገሪቱ የመገናኛ ብዙኃን የስለላ ድርጅትን ዋቢ በማድረግ ባለፈው ሐምሌ ወር መጨረሻ ሐምዛ ቢንላደን ባለፉት 2 ዓመታት ውስጥ መገደሉን ዘግበው ነበረ። ከዋይት ሀውስ የወጣው የዛሬው መግለጫ የቢንላደን ልጅ መገደል ለአልቃይዳ ቡድን ሽንፈት ብቻ ሳይሆን ቡድኑ ያሉትን ወሳኝ እንቅስቃሴዎችም ይቀንሳል ይላል። ዩናይትድ ስቴትስ ባለፈው የካቲት ወር የቢንላደን ልጅ ያለበትን ቦታ ለሚጠቁም 1 ሚሊዮን ዶላር እንደሚሰጥ ይፋ አድርጋ ነበረ። ሐምዛ ቢንላደን አባቱ ከተገደለ በኋላ የአሸባሪው አልቃይዳ ቡድን አንዱ ተተኪ መሪ ነበር ተብሎ ይታመናል። ሳውዲ አረቢያ ውስጥ ሁለት የድፍድፍ ነዳጅ ማጣሪያ ቦታዎች በሰው አልባ አይሮፕላን ጥቃት እንደደረሰባቸው መንግስት አስታወቀ። የሀገር ውስጥ ሚኒስቴር አንድ ቃል አቀባይ ከሪያድ እንደተናገሩት በሀገሪቱ ምስራቃዊ ክፍል አብቃይቅና ቹራኢስ የሚገኙ የአራምኮ ኩባንያ የድፍድፍ ነዳጅ ማጣሪያ ቦታዎች ዛሬ ጠዋት በእሳት ተያይዘዋል። ቃጠሎውም በቁጥጥር ስር ሊውል ችሏል። ባለስልጣናቱ ግን በጥቃቱ የሰውም ይሁን የንብረት ኪሳራ ስለመኖሩ የገለጹት ነገር የለም። ይህ በእንዲህ እንዳለ ለደረሰው ጥቃት የየመን የሁቲ አማጽያን ቡድን ኃላፊነት ወስዷል። በኢራን የሚደገፈው ይሄው ቡድን ባለፉት ወራት በተደጋጋሚ ሳውዲ አረቢያ ውስጥ በሰው አልባ አይሮፕላን ጥቃት ሰንዝሯል። በወቅቱም የሁቲ አማጽያን እርምጃው የአጸፋ እንደሆነ አስታውቀዋል። ሳውዲ አረቢያ መራሹ ወታደራዊ ጥምረት የመን ውስጥ በሁቲ አማጽያን ላይ ውጊያ እንደሚካሄድ ይታወሳል። በዚህም ጦርነት በ10 ሺህ የሚቆጠሩ ሰዎች እንደሞቱና 3.3 ሚሊዮን ሰዎች ከቀያቸው እንደተሰደዱ የተባበሩት መንግስታት ድርጅት ይፋ አድርጓል። ጀርመን በኢጣሊያ በኩል በባህር ከሚገቡ ስደተኞች አንድ አራተኛውን ለመቀበል ተስማማች። የጀርመን የሀገር ውስጥ ጉዳይ ሚኒስትር ሆረስት ዜሆፈር ዙዶቸ ለተባለው ጋዜጣ እንደገለጹት ማንም ባህር ሰምጦ መሞት የለበትም። የነፍስ አድን መርከቦች ስደተኞችን በታደጉ ቁጥርም በተናጠል ተቀባይ የአውሮፓ ሀገራትን ፍለጋ ያለው ድርድር ማብቃት ይኖርበታል ብለዋል። በዚህም መሰረት ጀርመን 25% ያህሉን በባህር በኢጣሊያ በኩል የወጡ ስደተኞችን እየተቀበለች እንደሆነ ዜሆፈር ገልጸዋል። የፈረንሳይ የሀገር ውስጥ ሚኒስቴር በበኩሉ ባለፈው እሁድ ላምፔዱዛ ላይ ኦሽን ቪኪንግ የተባለው የነፍስ አድን መርከብ የታደጋቸው 82 ስደተኞችን አምስት ሀገራት እንደሚከፋፍሉ ዛሬ አስታውቋል። በዓመት ውስጥ በሕክምና ስህተት በሚሊዮን የሚቆጠሩ ሰዎች እንደሚሞቱ የዓለም የጤና ድርጅት አስታወቀ። የድርጅቱ ኃላፊ ዶክተር ቴድሮስ አድሃኖም በዓለም ዙሪያ በየደቂቃው አምስት ሰዎች በሕክምና ስህተት ሞተዋል ሲሉ ጄኔቫ ላይ ተናግረዋል። እንደ ድርጅቱ መግለጫ ከሆነ በዓለም ላይ 150 ከሚጠጉ ዝቅተኛና መካከለኛ ገቢ ባላቸው ሀገራት የሚገኙ 2.6 ሚሊዮን የሚገመቱ ሰዎች በየዓመቱ በሕክምና ስህተት ሞተዋል።
ጎልተው ከተከሰቱ ስህተቶች መካከል ህመምተኞች የተያዙት በሽታ በትክክል አልታወቀላቸውም ወይም የተሳሳተ መድኃኒት ታዞላቸዋል፣ አሊያም በሕክምና ወቅት በሌላ በሽታ ተይዘዋል። በዚህም የተነሳ በዓለም ላይ በተመላላሽ ሄደው የታከሙ 40% ሰዎች የስህተቱ ተጎጂ ሆነዋል። የዓለም የጤና ድርጅት በዚህ መግለጫው የሚመጣው ማክሰኞ ለመጀመሪያ ጊዜ ታስቦ የሚውለውን የዓለም የበሽተኞች ቀን ትኩረት ስቧል። በዚህ ዕለት የግብጽ ፒራሚዶችን ጨምሮ በበርካታ ሀገራት የሚገኙ የሀገር ምልክቶች ብርቱካናማ ቀለም ባለው መብራት ደምቀው ይታያሉ። ይህ DW ነው። አድማጮች፣ አርዕስተ ዜናው በድጋሚ እንሆ። የኤርትራና የሱዳን መሪዎች የጸጥታና ወታደራዊ ግንኙነታቸውን ጨምሮ ወዳጅነታቸውን ለማጠናከር ከስምምነት ደረሱ። የቀድሞው የዚምባብዌ መሪ ሮበርት ሙጋቤ ዛሬ በመዲና ሀራሬ በሚገኝ ግዙፍ ስቴዲየም ውስጥ ሽኝት ተደረገላቸው። የቀብር ስነ ስርዓታቸው ግን ከአንድ ወር በኋላ ነው የሚፈጸመው። የዩናይትድ ስቴትሱ ፕሬዚዳንት ዶናልድ ትራምፕ የአልቃይዳ የቀድሞ መሪ ኦሳማ ቢንላደን ልጅ ሀምሳ ቢንላደን መገደሉን አረጋገጡ። ሳውዲ አረቢያ ውስጥ ሁለት የድፍድፍ ነዳጅ ማጣሪያ ቦታዎች በሰው አልባ አይሮፕላን ጥቃት እንደደረሰባቸው መንግስት አስታወቀ። ለጥቃቱ የየመን የሁቲ አማጽያን ቡድን ኃላፊነት ወስዷል። ጀርመን በኢጣሊያ በኩል በባህር ከሚገቡ ስደተኞች አንድ አራተኛውን ለመቀበል ተስማማች። በዓለም ዙሪያ በየደቂቃው አምስት ሰዎች በሕክምና ስህተት ሞተዋል ሲሉ የዓለም የጤና ድርጅት ኃላፊ ዶክተር ቴድሮስ አድሃኖም ጄኔቫ ላይ ተናገሩ። ዜናው የእስካሁኑ ነበር።
አድማጮቻችን፣ የምትከታተሉት ከዶይቸ ቬለ የሚተላለፍላችሁን የዕለተ ቅዳሜ ስርጭታችንን ነው። 2012 ከባተ ዛሬ ሶስተኛ ቀኑ ነው። የመጀመሪያው ቅዳሜ ነው። ወደ መደበኛ መሰናዶቻችን ከመሻገራችን በፊት በጥላሁን ገሰሰ ሙዚቃ ፋታ እንወስዳለን። አብራችሁን ቆዩ።
ክረምት አልቆ በጋ አሮጌ ዓመት አልፎ በአበቦች ማዛ ረግቷል ልባችሁ፣ ረግቷል ልባችሁ ሕዝቦች ሁሉ በጣም እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ።
በአበቦች ማዛ ረግቷል ልባችሁ፣ ረግቷል ልባችሁ ሕዝቦች ሁሉ በጣም እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ።
የበሽታን አይነት በሙሉ ጠራርጎ ከቆሻሻ ጋራ ጎርፉ ሙልጭ አርጎ ፈሳሽ የወንዝ ውሃ ተውሳኩን ይውሰደው፣ ጤና መሆንን ነው እኛ የምንወደው። ክረምት አልቆ በጋ አሮጌ ዓመት አልፎ በአበቦች ማዛ ረግቷል ልባችሁ፣ ረግቷል ልባችሁ ሕዝቦች ሁሉ በጣም እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ።
በአበቦች ማዛ ረግቷል ልባችሁ፣ ረግቷል ልባችሁ ሕዝቦች ሁሉ በጣም እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ።
ዘላለም አይጉዳን ገብቶ በሽውታ ተነቅሎ ይጥፋልን የሳንባ በሽታ፣ ጉንፋን፣ ኢንፍሉዌንዛ፣ ቁርጡማት ሁሉ የጨጓራም ሆነ የጉበት በሙሉ። አይ ክረምት አልቆ በጋ
መስከረም ሲጠባ
አሮጌ ዓመት አልፎ
አዲሱ ሲገባ አዲሱ ሲገባ
በአበቦች ማዛ ረግቷል ልባችሁ፣ ረግቷል ልባችሁ ሕዝቦች ሁሉ በጣም እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ።
በአበቦች ማዛ ረግቷል ልባችሁ፣ ረግቷል ሕዝቦች ሁሉ በጣም እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ።
የበሽታ አይነት ካልወደመልን አይችልም ጤናችን ሊመለስልን። የደም ብዛትና እንዲሁም ማነስ ከሀገራችን ይጥፋ ሕዝብን ሳይጨርስ፣ ሕዝብን ሳይጨርስ። ኦይ ክረምት አልቆ በጋ
መስከረም ሲጠባ፣ መስከረም ሲጠባ፣
አሮጌ ዓመት አልፎ
አዲሱ ሲገባ፣ አዲሱ ሲገባ፣
በአበቦች መዓዛ ረክቷል ልባችሁ፣ ረክቷል ልባችሁ ሕዝቦች ሁሉ በጣም እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ።
በአበቦች መዓዛ
የበሽታን አይነት በሙሉ ጠራርጎ ከቆሻሻ ጋር ጎርፉ ሙልጭ አርጎ ፈሳሽ የወንዝ ውሃ ተውሳኩን ይውሰደው። ጤና መሆንን ነው እኛ የምንወደው። ዘላለም አይጉዳን ገብቶ በሽውታ ተነቅሎ ይጥፋልን የሳምባ በሽታ፣ ጉንፋን፣ ኢንፍሉዌንዛ፣ ቁርጥማቱ ሁሉ የጨጓራም ሆነ የጉበት በሙሉ የበሽታ አይነት ካልወደመልን ሰዎች አይችልም ጤናችን ሊመለስልን። የደም ብዛትና እንዲሁም ማነስ ከሀገራችን ይጥፋ ይጥፋ ሕዝብን ሳይጨርስ።
መስከረም ሲጠባ በተሰኘው የጥላሁን ገሰሰ ሙዚቃ ላይ ለኢትዮጵያውያን ጤና ይመኛል ጥላሁን። በ2012 ደግሞ ኢትዮጵያ እጅግ በጣም በርካታ ፖለቲካዊ የቤት ስራዎች ያሉባት በሲዳማ ህዝበ ውሳኔ ይካሄዳል። ካለፈው ዓመት የተገፋው የህዝብና ቤት ቆጠራ ጉዳይ አለ። ትልቁ ምርጫም አለ። እንግዲህ በእነዚህ ጉዳዮች ላይ ለሀገራችሁ የምትመኙት የምታስቡትን ሀሳብ ልታካፍሉን ከወደዳችሁ በዋትሳፕ በቴሌግራም በኩል ልታደርሱን ትችላላችሁ። ልደት አበበ በተለያዩ መንገዶች ለዶይቼ ቬለ የሚደርሱ አስተያየቶችን ሰብሰብ አድርጋ የአድማጮች ማህደር እንደሚከተለው አዘጋጅታለች። መልካም ቆይታ።
የአድማጮች ማህደር።
በቅድሚያ ሰሞኑን ለአዲሱ ዓመት የመልካም ምኞት መግለጫ የላኩልንን የዝግጅታችን ተከታታዮችን በሙሉ እናመሰግናለን። በመቀጠል ደግሞ አዲሱን ዓመት እንዴት እንደተቀበሉት ስላላቸው ምኞትና ተስፋ እንዲሁም ለወዳጅ ዘመዶቻቸው የእንኳን አደረሳቸው መግለጫ የላኩ አድማጮችን መልእክት እናሰማችኋለን። Hi DW ዎች፣ ታደሰ ጣፋ እባላለሁ ከባሌ ዞን ጊኒር ከተማ። አዲሱ ዓመት 2012 ጥሩ የሚሆን ይመስለኛል። ያው በዓሉን ሞቅ ደመቅ ባለ ሁኔታ ከጓደኞቼ ጋር አክብሬዋለሁ። በመጨረሻም መላ የኢትዮጵያን ሕዝብ እንኳን ለአዲሱ ዓመት በሰላም አደረሳችሁ በሉልኝ። አዲሱ ዓመት የሰላም፣ የደስታ፣ የፍቅር፣ የፍትህ ዓመት እንዲሆንልን እመኛለሁ ይላሉ ታደሰ። ሌላው አድማጭም እንዲሁ ከኢትዮጵያ አዲሱ ዓመት አጀማመሩ በጣም ያምራል፣ ፍቅርና ሰላም ብልጽግና ጀምሯል። 2011ን ጎዶሎ ዘመን ብየው ነበር። አሁን ግን ለሁሉም የተመቸ ዘመን እንደሚሆን አጀማመሩ አምሮኛል። እንግዲህ ወቅት ይታረቀን ብያለሁ ብለዋል። ጥላሁን የተባሉ አድማጫችን ደግሞ ከደንቨር ኮሎራዶ እንኳን ከዘመነ ሉቃስ ወደ ዘመነ ዮሐንስ በሰላም አደረሳችሁ። የዘውትር አድማጫችሁ ነኝ። እባካችሁ የኢዩኤል ዮሐንስን አበባ መስከረም ሲጠባ የሚለውን ዘፈን፣ ይህን ካጣችሁ ደግሞ የድምፃዊ ጥላሁን ገሰሰን ሙዚቃን ለመላው ኢትዮጵያውያን አሰሙልኝ እላለሁ ይላሉ ጥላሁን። እንግዲህ ሙዚቃውን አድማጮቻችን ተጋብዙልን።
ክረምት አልቆ በጋ አሮጌ ዓመት አልፎ በአበቦች መዓዛ ረግቷል ልባችሁ፣ ረግቷል ልባችሁ ሕዝቦች ሁሉ በጣም እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ።
በአበቦች መዓዛ ረግቷል ልባችሁ፣ ረግቷል ልባችሁ ሕዝቦች ሁሉ በጣም እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ።
የበሽታን አይነት በሙሉ ጠራርጎ ከቆሻሻ ጋራ ጎርፉ ሙልጭ አርጎ ፈሳሽ የወንዝ ውሃ ተውሳኩን ይውሰደው። ጤና መሆንን ነው እኛ የምንወደው። ክረምት አልቆ በጋ።
ወደ ቀጣዩ መልእክት ስናልፍ እኔ መድኃኔ ገብረ ሚካኤል ከመተማ ዮሐንስ ስሆን አሁን ያለሁበት ግን ግብጽ ነው እና ለመላው ኢትዮጵያውያን መልካም ዓመት ይሁንላችሁ። ለአባቴ ወልደ ሚካኤል ገብረ ኪሮስ እና ለአክስቴ ግደይ ብርሃኑ፣ ለእናቴ መተማ የምትገኘው ፈንታ ጌጡ፣ ለእህቴ ሰላማዊት ገብረ ሚካኤል፣ ለጓደኛዬ ይበልጣል ውብነህ፣ ለባለቤቴ ትርሃስ ብርሃኔ፣ ለልጆቼ ናቲ መድኃኔ፣ ኤርሚያስ መድኃኔ እና አማን መድኃኔ መልካም በዓል በሉልኝ ብሏል መድኃኔ ከግብጽ። ቀጣዩ መልእክት ደግሞ የደረሰን ከኢትዮጵያ ነው። እኛ በመካነ ሰላም የምንኖር የከተማው ነዋሪዎች በዓሉን በአንድነትና በአብሮነት ምንም አይነት ልዩነት ሳይኖር በሳቅና በደስታ ሙስሊምና ክርስቲያኑ ሳይለይ በጥሩ ሁኔታ አክብረነዋል። አገራችንም ወደ ተሻለ ደረጃ እንድትሸጋገርና መፈናቀሉ እንዲቀር አብረን እንጸልይ ይላሉ። ቀጣዩም መልእክት ከኢትዮጵያ ነው። ብዙ ነገር ሲወራ ስንሰማ ነው የነበረው። በአዲሱ ዓመት አንጻራዊ ሰላም ይኖር ይሆን ሲሉ ጸሐፊው ይጠይቃሉ። አሁን እኔን ይህ ነው የሚያስጨንቀኝ። ሲቀጥል ምርጫ የሚደረገውም በዚህ ዓመት ነው። ቢደረግም ባይደረግም ማወዛገቡ አይቀርም ብለዋል። ሌላው አድማጫችን ደግሞ የ2012 ዓ.ም አጀማመር ጥሩ ነው፣ የስኬት ዘመን ለሀገራችን ደግሞ የሰላም ዘመን እንደሚያደርግልን እናምናለን። በደብረ ብርሃን ዙሪያና አካባቢዋ ላይ የአየር ሁኔታ ዝናባማ ስለነበረ በተወሰነ መልኩ ዓመት በዓሉን አደብዝዞታል። በተረፈ የሰላም፣ የፍቅር፣ የአንድነትና የመተሳሰብ ዘመን ያደርግልን ይላሉ ጸሐፊው። ኑሪ ፈርጆ ደግሞ ከኢትዮጵያ የላኩልን መልእክት አዲስ ዓመት የአንድነት፣ የብልጽግና፣ የመቻቻልና የፍቅር ያደርግልን። የእስልምናና የክርስትና እምነት ተከታዮች የአገራችን ኢትዮጵያን ልማት ተቻችለን በአንድነት ለማሳደግ መነሳት አለብን። ከመንግስት ጎን ሆነን ሌሎች ሀገሮች የደረሱበት ለመድረስ በአንድነት መነሳት አለብን። መልካም አዲስ ዓመት ለመላው ኢትዮጵያውያን በሙሉ ይላሉ ኑሪ ፈርጆ። አበራ ውዱ ደግሞ ከሱዳን ገዳሪፍ ያላቸው መልእክት ውድ የDW ባልደረቦች ይችን መልእክቴን በአየር ላይ አውሉልኝ። ለሀረሩ ተሳታፊያችሁ ለመቶ አለቃ ውቤ ታሪኩና ሰሜን ወሎ ለምትገኘው ለውዲቷ እናቴ ለእናኑ ባይነስና ለመላው ቤተሰቦች እንኳን አደረሳችሁ በሉልኝ ብለዋል። እሸቱ አበራ የተባሉ አድማጫችን ደግሞ ግጥም ነው የላኩልን። ርዕሱ ማን ነው ተጠያቂ ይሰኛል። አንዱ ለሰው ልማት ሌላው ለሰው ጥፋት 9 ወር ተረግዞ ይወለዳል ከናት። ጊዜው ይደርስና ሞትን ይቀምሳታል። ወጉ ስለማይቀር ይለቀስለታል። አንዱ ለሰው ጥቅም ሁሌ ተፍጨርጫሪ፣ ለአገር ማሳደጊያ አዲስ ግኝት ሰሪ፣ አለ ደግሞ ሌላ የክፋት መሰሪ፣ ሰላም አደፍርስ ሁከትን ፈጣሪ። ሞልቷል በያገሩ የእኩይ ፈረሰኛ፣ ተንኮልን ለመዝራት እንቅልፍ የማይተኛ። ደግሞም አለ ሌላ የሰላም አርበኛ፣ ለፍቅር ለአንድነት ያልሆነ ልግመኛ። እንደው ለነገሩ ማነው ተጠያቂ ለሰው ልጆች ባህሪ፣ እናት ወይስ አባት ወይስ ነው ፈጣሪ ሲሉ ይጠይቃሉ አቶ እሸቱ አበራ ከአምባሰል ሊሞ። ወደ ቀጣዩ መልእክት ስናልፍ በዋትሳፕ ከኢትዮጵያን የደረሰን እኔ አልገባኝ አለ ይህ ይቅርታ ነው ይላሉ ጸሐፊው። የባሪያ አሳዳሪ ስርዓት ውስጥ ነው እንዲህ ያለ ነው። ወንጀል የሌለበትን ሰው እያሰሩ በይቅርታ ፈታ ነው ምን የሚሉት ነው? አንድ ወንጀለኛን ወይም ነፍሰ ገዳይ የሆነን ሰው ሕግ እንጂ የሚፈታው መንግስት ነው። በጣም አሳፋሪ ዘመን ላይ ነን። ሰላማዊ ሰዎችን እያሰሩ የእንቁጣጣሽ የገናና የፋሲካ ስጦታ አደረጓቸው እኮ ይላሉ ጸሐፊው። መንግስት አልባው ሀገራችን በኑሮ ውድነት እያበደ ነው። ለማን ኡኡ እንበል ወይ ዘንድሮ? እረ ሚዲያዎች አንድ በሉን ይላሉ ጸሐፊው። መልእክቱን የላኩት ግን ከሱዳን ነው። አሁን ደግሞ በድምጽ የደረሱንን መልእክቶች እናሰማችሁ።
እንዴት ናችሁ? ሰላም ናችሁ ወይ ወንድሞቼ የDW ካዳሚዎች? የሱዳን ሰላም መውረዱን የሁላችንም ሰላም ሰላም ቢሆንም እና አሁን ደግሞ መንግስት ወደ ስራ ከገባ ያው አንድና ሁለት ቀን እያስቆጠረ ነው። ገና ከአሁኑ ደግሞ ከዚህ በፊት የ2000 ምናምን ብር አውጡ በሚል ቢጣቃ፣ ሁለተኛ ደግሞ በ6 ወር ውስጥ ነው የሚቀየረው እና በጣም አስቸጋሪ በሆነ ሁኔታ ነው እና በአንዴ ደግሞ የሌለው አለ፣ ከእጅ ወደ አፍ ነው እየተሰራ ያለው። እና ገና ከአሁኑ ደግሞ አበሻ የገንዘብ ምንጭ አድርገውት አንድ ሰው ከተያዘ 9,000 ብር ነው የሚከፍል። የቢጠቃው 2,000 ብር ከራማ ብለውት የታሰረበትን ፍርድ ቤት ይቀርባል። በፍርድ ቤት ውሳኔ 7,000 ብር ነው፣ አጠቃላይ 9,000 ብር ነው የሚከፈለው። ይህ ለምን እንደሚሆን ደግሞ እኛ የምናውቀው ጉዳይ የለም። ጠቅላይ ሚኒስትራችን አብይ አህመድ ብዙ ጊዜ የታሰሩ እስረኞች ሁላ ወስደዋል። ከእነሱ ሁላ በጣም መስማትም ማወቅም ይቻላል። የእኛም አበሻ ጥሩ ነው ማለት አይደለም። በአጠቃላይ ህዝቡ ራሱ ጥሩ ነው ወይ ስርዓቱ ይጠብቃል ማለት አይደለም። ይህ ስላችሁ ማለት ነው። ግን አግባብ ባለ ሁኔታ መታወቂያ መውጣት ካለበት አግባብ ባለ ሁኔታ የኢትዮጵያ መንግስት ለምንድን ነው የማይደራደርልን? ይህ ደግሞ የኢትዮጵያ መንግስት ደግሞ ሰምቶ በጣም መፍትሄ ሊፈለግልን እንደሚችል ተስፋ አደርጋለሁኝ። አደራ አደራ በጥብቅ እላለሁ። የኢትዮጵያ መንግስት ይድረስልን።
ጤና ይስጥልኝ ዶቼ ቬለዎች፣ እንዴት ናችሁ? አስተያየት ለመስጠት ፈልጌ ነው። አልሐምዱሊላህ ዘንድሮ ቆንጆ ነው። ዝናቡ በአግባቡ ተስተካክሏል፣ ጥሩ ነው። ግን የጸጥታ ጉዳይ አልተስተካከለም። ለምንድን ነው? ትላንትም እርዳታ ሰጪ ድርጅቶችን መግደል ተካሂዷል በኢትዮጵያ። ለምን ረዱን ነው? ለምን ተችግር አዳኑን ነው ወይስ ለምንድን ነው? ይሄ የሚገደሉት እኮ ተውጭ መጥቶ አይደለም እየገደላቸው ያለው። እየገደላቸው ያለው እኮ ከዚሁ እንቅፋት ፈላጊ ነው፣ ለውጡን የጠላ ሰው ነው። ስለዚህ መንግስት አሁንም ለምንድን ነው ቆራጥ እርምጃ የማይወስደው? እየተጣራ ነው፣ እየተከሰሱ ነው፣ እየተቀጠሩ ነው፣ ዋስ እየተባለ ነው። ይህ ምንድን ነው? ወንጀለኛ ድብን ያለ እርምጃ መንግስት ለምን ነው የማይወስደው? አስቸኳይ እርምጃ ቢወስድ እኮ የሁሉ አይመጣም ነበር። እና እባካችሁ መንግስት ጠበቅ ያለ እርምጃ ይውሰድልን። ይህንን አስተያየት የገለጽኩላቸው የዘወትር ደንበኛችሁ ከኢትዮጵያ ደቡብ ወሎ አማራ ክልል ከላላ ወረዳ 09 ቀበሌ ተፈሪ አበበ እባላለሁ እና ስላዳመጣችሁ አመሰግናለሁ።
እንደምን ዋላችሁ ዶች ቬሎች፣ እንዴት ናችሁ? ሰላም ናችሁ ወይ? በርቱ፣ ተበራቱ። ሁሉ ነገራችሁ የምትሰሩ ነገር አሪፍ ነው። የምታሰራጩት ስርጭታችሁን በሙሉ በጽሁፍ እና በሬዲዮ እየተከታተልኩ ነኝ። ሀሰን ኮች ከካይሮ Egypt። እናመሰግናለን። በርቱ፣ ተበራቱ።
አሮጌ ዓመት አልፎ በአበቦች መዓዛ ረክቷል ልባችሁ፣ ረክቷል ልባችሁ። ሕዝቦች ሁሉ በጣም እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ።
በአበቦች መዓዛ ረክቷል ልባችሁ፣ ረክቷል ልባችሁ። ሕዝቦች ሁሉ በጣም እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ።
በጽሁፍ ወደ ደረሱን መልእክቶች ስንመለስ ደግሞ ሀገራችን ኢትዮጵያና ሕዝባችንን ወደ ቀደመ ከፍታቸው ለመመለስ ዛሬ መንገድ ጀምረናል። የሀገራችን ሰላም የመኖራችንና የሕልውናችን ዋስትና በመሆኑ መንከባከብ የሁላችንም ኃላፊነት ነው። የተፈጥሮ ሰብአዊና ባህላዊ እሴቶችን ባለጸጋ የሆነችውን ኢትዮጵያ በመደመር ለማበልጸግ ሕዝቦቿ ዝግጁ ነን ይላሉ አህመድ ሽበሽ ከወረባቦ። አሜሪካ ከሁቲ አማጽያን ጋር የምትነጋገረው ለየመን ሰላም ሳይሆን የየመንን ሲኦል ለማባባስ ነው ሲሉ ስማቸውን ያልገለጹት ጸሐፊ ከኢትዮጵያ ይተቻሉ። ሁሴን ሞገስ ደግሞ ከአጋሮ ሰላም ጤና ይስጥልኝ ዲደብሊዎች፣ ኢትዮጵያውያን ደጎች፣ አዛኞች፣ ለወገን ደራሾች ተብሎ ሲተረክ እንሰማለን። እኛም ትረካውን ስንሰማ በጣም ደስ የሚል ስሜትና ኩራት ሲሰማን ለዘመናት ይኖራል። ግን በእውነት ኢትዮጵያውያን የሚተረክልንን አይነት ሰዎች ከሆንን ለስልጣንና ለጥቅም ብለው ህዝቡን የሚገድሉ፣ አስረው የሚያሰቃዩ መሪዎች እንዴት መፈጠር ቻሉ? ለፖለቲካ ጥቅም ብለው ወገናቸውን በወገናቸው ላይ አነሳስተው የሚያገዳድሉ፣ የሚያፈናቅሉ ኢትዮጵያዊ ፖለቲከኞችስ ከየት መጡ? እስቲ ወገኖቼ ኢትዮጵያውያን ደጎች ከሆንን የደሃ ጉሮሮ ዘግተው እህል ከገበያ ሰብስበው በአንድ ሌሊት ሚሊዮን የሚያዘርፉ ጨካኞች ከየት መጡ? ከህፃናት ስኳርና ወተት ደብቆ የሚከብር አረመኔ እንዴት ተፈጠረ? ለከፋው ደራሽ እየተባለ እንደተዘፈነለት ደግ ከሆነ ሸክላ ከበርበሬ አደባልቆ የሚያበላን የስጋቱራና የጅብስም እንጀራ ጋግራ የምትሸጥ እናት ኢትዮጵያዊት ወይስ ከነግራዛኒ ጋር የመጣች ጣሊያናዊት ናት? እውነት ደጎች ነን ወይስ ደግነትና ክፋትን መለየት አቅቶን ነው? አመሰግናለሁ ይላሉ ሁሴን ሞገስ ከአጋሮ።
በፀሐይ ብርሃን ደምቃ ክረምትና በጋ የትውልድ ሀገር ያላት የ13 ጸጋ ወግና ልማዳችን የወረስነው ካበው የአውደ ዓመቱ ትዝታን አይጠፋም ያው ነው። እንኳን ደረስ ሲባባል ወዳጅ ከጎረቤቱ ትዝታው መች ይጠፋል። አቤት ማስደሰቱ።
ከጀርመን የደረሰ መልእክት ደግሞ እንዲህ ይላል። ምን አለ መላው የአፍሪቃ አመራርና ሕዝብ ቢያስባቸው፣ ፈሪዎችንና ሆዳሞችን እያጋለጡ ለአፍሪቃ ክብር ሲሉ ከሀያላን ጋር ፊት ለፊት የተጋፈጡ ብርቅዬ የክፍለ ዓለማችን ልጅ ነበሩ ይላሉ። ከዚህ ዓለም በሞት የተለዩትን የዚምባብዌ መሪ ሮበርት ሙጋቤን ማለታቸው መሰለን። ጸሐፊው እንዲህ ሲሉ ይቀጥላሉ። እሳቸው ከመድረክ ከራቁ ወዲህ አፍሪቃን ወክሎ ችግሯን በድፍረት የሚናገር የለም። አነሰም በዛም በስነ ምግባራቸውና ለሰው ልጅ ባላቸው ፍቅር ትንሽም ቢሆን ተቀባይነት ያላቸውና ቀልብ የሚስቡ ዶክተር አብይ ብቻ ናቸው ይላሉ ከጀርመን አስተያየታቸውን የላኩት ጸሐፊ።
ሌላው አስተያየት ሰጪ ደግሞ Hi DW ዎች፣ አንድ አስተያየት አለኝ። የዘንድሮ 12ኛ ክፍል ፈተና የኢትዮጵያ ተማሪዎችንና የተማሪ ወላጆችን እያበሳጨ ነው። ስለዚህ የትምህርት ሚኒስቴር ሰራተኞችና ማሽኖች አርጅተዋል ማለት ነው። መንግስት ይቀይርልን። በገጠር ያለነው አርሶ አደሮች ሰሚ አጥተናል ይላሉ ጸሐፊው። አሁንም ከ12ኛ ክፍል ፈተና ጋር በተያያዘ አንድ አድማጫችን ከኢትዮጵያ በጣም ያሳዝናል። በተማሪዎች ሕይወት መቀለድ ነው። የተቀመጠው ካልኩለም ለምን ያገለግላል? በካቢኔ እንደዚህ በተማሪዎች ላይ የሚወሰን ከሆነ አያዙም የተባሉትን የትምህርት አይነቶች የሚሰራ ተማሪ ቀለጠ። እግዚኦ ያንተ ያለህ እማማ ኢትዮጵያ ወዴት እየሄድሽ ነው? እያሉ ጸሐፊው ልባቸው መሰበሩን ይገልጻሉ። ሌላው አድማጫችን ደግሞ ደቡብ ወሎ የገበያ ንረት ከእለት ዕለት በመጨመር ላይ ስለሆነ የሚመለከተው አካል መፍትሄ እንዲያደርግልን እባካችሁ ይላሉ። በመጨረሻም ከወረባቦ የደረሰ መልእክት አለ። ማሳወቅ የምፈልገው ጉዳይ ይላሉ ጸሐፊው አንገብጋቢ ስለሆነ በወረባቦ ወረዳ ቦከስካ የመብራት ችግር ኑሮ ውድነትን እያሻቀበው ነው። ሰኔ 25 ቀን መብራት የተቋረጠ ይኸው እስካሁን የለም። በዚህ መንስኤ የማገዶ እንጨት በመታጣቱ ኑሮ እየከበደ መጥቷል። የሚሰማ ካለ አስተላልፉልኝ። ከወረባቦ ወረዳ 01 ቀበሌ ይላሉ ሚስባህ ሙሐመድ። አድማጮች እንግዲህ ለዛሬ ተራ የደረሳቸው መልእክቶቻችሁ የእስካሁኑ ነበረ። ጻፉልን ወይም ደውሉልን። እኔ በዚሁ ልሰናበት። ልደት አበበ ነኝ። መልካም ምሽት።
የካሜሩን ፕሬዚዳንት ፖል ቢያ ከረዥም ጊዜ በኋላ ለሀገራቸው ሕዝብ ንግግር አድርገዋል። በፈረንሳይኛና በእንግሊዝኛ ተናጋሪ ክልሎች መካከል ባለ ቅራኔ የምትናወጠውን ሀገር የሚመሩት ቢያ እንዲህ በይፋ ለሕዝባቸው ንግግር ማድረግ አላስለመዱም። ሰውየው ለካሜሩናውያን ንግግር የሚያደርጉት በዓመት ሶስት ጊዜ ብቻ ነው። የ86 ዓመቱ ፖል ቢያ በወርሃ የካቲት ለወጣቶች ንግግር ያደርጋሉ። ቀሪዎቹ ሁለት ንግግሮች የካሜሩን ብሔራዊ ቀን ሲከበርና በአዲስ ዓመት የሚያደርጓቸው ናቸው። ባለፈው ማክሰኞ ግን ይህን ልምዳቸውን ተቃርነው ለሕዝባቸው በቀጥታ የቴሌቪዥን ስርጭት የተላለፈ ንግግር አድርገዋል። ንግግራቸው በእንግሊዝኛ ቋንቋ በሚናገረው የካሜሮን ክፍል የተቀሰቀሰውን ፖለቲካዊ ቀውስ የተመለከተ ነበር። ባለፉት 3 ዓመታት ከካሜሩን ለመገንጠል የሚንቀሳቀሱ እንግሊዝኛ ተናጋሪና የመንግስት ጸጥታ አስከባሪዎች በተደጋጋሚ ተጋጭተዋል። የተባበሩት መንግስታት ድርጅት መረጃ እንደሚጠቁመው መገንጠልን በሚያቀነቅኑት ኃይሎችና በመንግስት የጸጥታ ኃይሎች ግጭት በትንሹ 1850 ሰዎች ሳይገደሉ አይቀርም። በዛሬው የትኩረት በአፍሪካ መሰናዶ ይልማ ኃይለ ሚካኤል የካሜሩንን ፖለቲካዊ ቀውስና የፕሬዝዳንት ፖል ቢያን ንግግር ይቃኛል። መልካም ጊዜ።
ትኩረት በአፍሪካ።
የካሜሩን ፕሬዝዳንት ሚስተር ፖል ቢያ የዛሬው ትኩረት በአፍሪካ በእሳቸውና በሀገራቸው ላይ ይሆናል። በተፈጥሯቸው እሳቸው ብዙ መናገር አይወዱም ይባላል። ከተናገሩም የ86 ዓመቱ አዛውንት ረጋ ያሉና እሳቸውን የሚያውቁ ሰዎች ደጋግሞ እንደሚሉት ቀስ ብሎ ነው ይባላል። የካሜሩን ሕዝብ ሆይ የሚለውን ዓመታዊ ንግግራቸውን ለሕዝባቸው እሳቸው አሰሙ ከተባለ ደግሞ በዓመት ምን እንደሆነ አይታወቅም። አንድ ላይ ቢቆጠር ሶስት ጊዜ ብቻ ነው። ከዚያም ምንም ቢበጣ ፈጽሞ ምንም ቢሆን አያልፉም። በየካቲት ወር በዓመት አንዴ ለወጣቱ ትውልድ የመጀመሪያው ንግግራቸውን ፕሬዝዳንቱ ብቅ ብለው ያሰማሉ። ትንሽ ቆየት ብለው በብሔራዊ የነጻነት ቀን እንደዚሁ ለሕዝባቸው ሁለተኛውን ንግግራቸውን እሳቸው እንደተለመደው አየሩ ላይ ሁሉም ሰው እንዲያዳምጠው ይለቃሉ። በታህሳስ ወር መጨረሻ ላይ ደግሞ በፈረንጆቹ የዘመን መለወጫ ቀን ማለት ነው፣ እንኳን አደረሳችሁ ለማለት ቴሌቪዥን ላይ ብቅ ብለው የሥራ ዘመናቸውን በአጫጭር መልእክቶች ፕሬዚዳንቱ አጠር ባለ ንግግራቸው የሥራ ዘመናቸውን አገባደው አዲሱንም ይጀምራሉ። አሁን ደግሞ በቅርቡ ጋዜጠኞችና ዲፕሎማቶች፣ ታዛቢዎችና ተመልካቾች እዚያ በካሜሩን እጅግ የሚገርምና እጅግ የሚያስደንቅ ያልተጠበቀ ነገር ከቤተ መንግስቱ አካባቢ እነሱ ሰሞኑን አዳምጠዋል። ዝምታቸውን ሰብረው እነሱ እንደሚሉት ፕሬዚዳንቱ ያለፈው ማክሰኞ ለአራተኛ ጊዜ በቴሌቪዥን ላይ ብቅ ብለው አንድ ያልታሰበ ንግግር ለሕዝባቸው እሳቸው እንዲያውቁት አድርገዋል። መነሻ ምክንያቱ ወኪላችን ኤሊዛቤት አሰን እንዳለችው በእንግሊዝ ተናጋሪዎቹና በፈረንሳይኛ ተናጋሪዎቹ በሁለቱ እዚያ ወገን ለይተው አሁን በጥይት በሚፈላለጉት ቡድኖች መካከል የተነሳውንና የቆየውን ውዝግብ መልክ ለማስያዝ እሷ እንዳለችው በዛ ላይ የተመሰረተም ንግግር ነው። ላለፉት 3 ዓመታት በተከታታይ እዚያ ካሜሩን ውስጥ ጋዜጠኞች ተዘዋውረው እንደዘገቡት የእንግሊዝኛ ተናጋሪ ጎሳ መሪዎች ካልተገነጠልን እያሉ ከሰራዊቱና ከጸጥታ ፖሊሱ ጋር በየጊዜው ሲጋጩና ተኩስ ሲከፍቱ፣ ሽብርም እዛ እየተዘዋወሩ ሲፈጥሩ፣ ባንክ ሲዘርፉና ቤት ሲያቃጥሉ እንደተጻፈው እነሱ እዚያ ብዙ ጊዜ ታይተዋል። የተባበሩት መንግስታት ድርጅት እንደሚለው በዚህ ግጭት ሳቢያ በካሜሩን ቢያንስ የ1800 ሰው ሕይወት ከንብረት ጋር አብሮ እዚያ በከንቱ ጠፍተዋል፣ አብሮም ወድሟል። እንግዲህ ይህን አሳሳቢ ሁኔታ መነሻ ምክንያት በማድረግ ለመግታትም ፕሬዝዳንቱ ሲፈሩ ሲቸሩ ይህን ያህል ዓመታት በዝምታ አሳልፈው ያለፈው ማክሰኞ ብቅ ብለው ረዘም ያለ ንግግራቸውን ለሕዝባቸው በቴሌቪዥን እንዲያዳምጡት እሳቸው አድርገዋል። ከ20 ደቂቃ በኋላ በረዥሙ ንግግራቸው ስለዚያም ስለዚህም ዙሪያ ጥምጥም እየሄዱ አንስተው ከተናገሩ በኋላ ፕሬዝዳንቱ ወደ ንግግራቸው መጨረሻ ላይ ትልቅ ቁም ነገር ያዘለ መልእክታቸውን እና ተጨባጭ መፍትሄዎቻቸውን ፖል ቢያ ለሕዝባቸው ወደ ማሰማቱም ተሸጋግረዋል። በሰላምና በጸጥታ በተረጋጋም ሁኔታ የካሜሩን ሕዝብ አብሮ አንድ ላይ ለመኖር ያለውን ፍላጎትና ምኞት ፕሬዝዳንቱ ለመገንዘብ እንደቻሉም ጠቅሰዋል። ዘግይተውም ወደ መጨረሻው ላይ ይህን ሐቅ እሳቸው ሳይዘሉት እንደማያልፉትም አብረው አንስተዋል። ከመሬታቸውና እሳቸው እንዳሉት ከመንደራቸው ይኖሩበት ከነበረውም አካባቢያቸው ተፈናቅለው እንዲባረሩም እንዲሰደዱ የተደረጉትም ሰዎች ፕሬዝዳንቱ እንዳሉት ወደ መንደራቸው መመለስ እንዳለባቸው ጠቁመዋል። ተማሪዎችም ወደ ቀድሞ ትምህርት ቤታቸው ተመልሰው ያቋረጡትን ትምህርት እዚያው የድሮ መንደራቸውና የኖሩበት አካባቢ አላንዳች ችግር መቀጠል እንዳለባቸውም አያይዘው ተናግረዋል። ቀጥለውም በዚህ የቴሌቪዥን ንግግራቸው ላይ ፕሬዝዳንቱ አንድ አዲስ ሐሳብ ለሕዝባቸው እንዲሰሙትም አቅርበዋል።
J'ai la ferme conviction à cet égard que le moment est venu de mobiliser toutes les forces positives.
በእኔ እምነት፣ በእኔ አስተያየት ጤናማና ገንቢ የሆኑ ሐሳቦችና አስተያየቶችን የሚያራምዱ የአገሪቱ ኃይሎች፣ ይህም በውጭ ሀገር የሚኖሩትን የካሜሩንን ተወላጆችን፣ በአዲሱ ቋንቋ ዲያስፖራ የሚባሉትን ያካትታል። ሁሉም አንድ ላይ ሆነው በጋራ ለእናት ሀገራቸው እጅ ለእጅ ተያይዘው በአንድነት የሚሰሩበት ጊዜ ፕሬዝዳንቱ እንዳሉት አሁን ብቻ ነው ብለዋል። ይህንኑ ሁኔታ መነሻ ምክንያት በማድረግ ፕሬዝዳንቱ ሚስተር ፖል ቢያ በንግግራቸው ላይ እሳቸው እንዳሉት በወሩ መጨረሻ ላይ አንድ የጋራ የሆነ ሐሳብ ለአገሪቱ በጋራ ለመተለም ብሔራዊ የውይይትና የመግባባት ጉባኤ ካሜሩን ውስጥ ከሁሉም ኃይሎች ጋር ለማካሄድ እሳቸው እንደወሰኑም አያይዘው በንግግራቸው መጨረሻ ላይ አንስተዋል። አልፎ ተራምደውም እኚሁ ፕሬዝዳንት የእንግሊዝኛው ተናጋሪ ክፍል ከካሜሩን ተገንጥዬ የራሴን ነፃ መንግስት መሰረታለሁ የሚለውን ቅዠት ጥያቄ ውስጥ አይገባም ብለው ቁርጥ ያለ መልሳቸውን ፕሬዝዳንቱ በንግግራቸው መጨረሻ ላይ ግልጽ በሆነ ቋንቋ እሳቸው ሁሉም ወገን እንዲያውቁት ተናግረዋል። በኃይልም እንገንጠል የሚሉትን ቡድኖች ከማገድ እንደማይመለሱም አስጠንቅቀው እሳቸው የሚከተሉትን ቃላቶች አብረው ሸኝተዋል።
L'avenir de nos compatriotes du Nord-Ouest et du Sud-Ouest se trouve au sein de notre République.
የአገሪቱ ዜጎች የወደፊት ዕጣ ዕድል የደቡብ ምዕራቡና የሰሜን ምዕራቡ የሁላችንም ዕጣ ዕድል የተወሰነውና የተመሠረተው በእናት አገር በካሜሩን በሪፐብሊኳ፣ እሳቸው እንዳሉት በአንድ ለማንም በማታዳላው በማኅፀኗ ውስጥ ነው። ይህች አንድ የሆነችና በምንም አይነት ለሁለት የማትከፈል የማትሰነጠቀው የሁላችንም የጋራ አገር የካሜሩን ሪፐብሊክ ናት ብለው ፕሬዚዳንቱ ግልጽ በሆነ አነጋገር ጋዜጠኞች እንደዘገቡት አስምረውበት ይህን በመሰል አረፍተ ነገር አራተኛውን ንግግራቸውን እሳቸው ዘግተዋል። እንደተለመደውና እንደሚታወቀው ከዚያ ከፕሬዝዳንቱ ንግግር በኋላ ሜዳው የተቺዎችና የጠርጣሪዎች፣ የተቃዋሚዎችና የደጋፊዎች ተራ ሆኖ ከማክሰኞ ጀምሮ እስከ ዛሬ ድረስ ውይይቱና ክርክሩ እዚያው ቀጥሏል። የፖለቲካ ተንታኙ ሚስተር ዚሞን ቶንጋ ለጣቢያችን ለዲደብሊው እሳቸው እንዳሉት ለመጀመሪያ ጊዜ ከፕሬዝዳንቱ ግልጽ የሆነ ነገር መስማታቸውን ሳይደብቁ እሳቸው አንስተዋል።
Pour une fois, on a quand même ressenti une certaine sincérité qui ont permis aux uns aux autres de se rendre.
ለመጀመሪያ ጊዜ ፕሬዝዳንቱ ወዲያና ወዲህ ሳይረግጡ ግልጽ በሆነ ቋንቋ የአገሪቱን አንድነትና የሕዝቡን ፍላጎት መሰረት አድርገው እሳቸው አቋማቸውን ለመጀመሪያ ጊዜ በንግግራቸው ላይ ግልጽ አድርገው የት እንደቆሙ ተናግረው አብዛኛውን የአገሪቱን ሕዝብ አስደስተዋል። አሁን የሚቀር ነገር ቢኖር ያን ያሉትንና ራሳቸው የሚያስቡትን ነገር በስራ ላይ አውለው ተርጉሞ የፖለቲካ ተንታኙ እንዳሉት እሱን በተግባር ማሳየት ብቻ ነው። የፕሬዝዳንቱ ንግግር ለሌሎቹ የተቃዋሚ ፓርቲ ቡድን መሪዎች አንዳንድ በእነሱ እምነት ነጥቦችን ስላላካተተ ንግግራቸው ቁንጽል ነው ብለው እሱን ተችተዋል።
Première réaction à chaud, c'est que c'est une sortie ratée. On attendait même les mesures d'apaisement comme
በተለይ የእንግሊዝኛ ተናጋሪዎቹ የሶሻል ዲሞክራቲክ ፓርቲ ተጠሪ ሚስተር ዴኒስ ኒኬምሎ ለጣቢያችን ለዲደብሊው እሳቸው እንዳሉት ሰላምን በአገሪቱ ውስጥ ለማውረድ ንግግራቸው የፕሬዝዳንቱ በአሁኑ ጊዜ ተይዘው በእስር ቤት የሚንገላቱትን የፖለቲካ እስረኞችን ምህረት ተደርጎላቸው ይፈታሉ የሚለውን መልእክት አላዘለም ብለው ፖለቲከኛው ቅሬታቸውን አንስተው ጠቁመዋል። ሌሎቹም የፖለቲካ እስረኞችን ጉዳይ በካሜሩን ምህረት ይደረግላቸው የሚለውንም ጥያቄ ከሶሻል ዲሞክራቶቹ ጋር አንድ ላይ ሆነው አብረው አንስተው ጠይቀዋል። 24 ሚሊዮን ሕዝብ የያዘችው ካሜሩን ውስጥ 80% የሚሆኑት የፈረንሳይኛ ቋንቋ ተናጋሪዎች ናቸው ተብሎ እዛ ይገመታል። የተቀሩት 20% የሚሆኑት የእንግሊዝኛ ቋንቋ ተናጋሪዎች እንደሆኑም ይነገርላቸዋል። የጀርመን የቅኝ ግዛት የነበረችውን ካሜሩንን ድል አድራጊዎቹ ሁለቱ ኃያላን መንግስታት የታላቋ ብሪታንያና ፈረንሳይ ኃያላን መንግስታት ለሁለት ሰንጥቀው ካሜሩንን እነሱ የዛሬ 100 ዓመት ገደማ ተከፋፍለዋታል። በ1961 ዓመተ ምህረት እንደ አውሮፓን አቆጣጠር ይህች ሀገር ነፃ ስትወጣ አሁን ካልተገነጠልን የሚሉት የእንግሊዝ ተናጋሪ ጎሳዎች ናይጄሪያን ትተው ከካሜሩን ጋር ተቀላቅለው የዛሬቱን የካሜሩንን ሪፐብሊክ በጋራ እነሱ አብረው መስርተዋል። ችግር የትም ቦታ አለ ይባላል። ችግሮችን ግን በጋራ አንድ ላይ ሆነው ተቀምጠው ካልፈቱት ወይም ችላ ካሉት የፖለቲካ ተመልካቾች እዚህ እንደሚሉት ከዚያ ችግር የሚወለደው ጣጣ መንጣጣ ለሁሉም ሰው ለአገሪቱም ጭምር የሚተርፍ ትልቅ ጦስ ነው ይባላል። የመገንጠል ጥያቄን ቻይና ሆነች ህንድ፣ አሜሪካ ሆነች ሩሲያ፣ ጃፓን ሆነች ናይጄሪያ፣ ማንም መንግስት ይህን የአገር አንድነትን የሚያፋልስ ጥያቄ ሐሳብ በአንደኛው ክፍለ ዘመን እነሱ እንደማይቀበሉት ደጋግመው ተናግረዋል። የካሜሩኑ ፕሬዝዳንት መገንጠል ቅዠት ነው ሲሉ እሳቸው እውነት ያላቸው ይመስላል። ይልማ ኃይለ ሚካኤል ለዲደብሊው ከበርሊን ከተማ።
ቀጣዩ መሰናዶ የጋዜጦች አምድ ይሆናል። በዛሬው መሰናዶ እንዳልካቸው ፈቃደ የዓለም ጋዜጦች ስለ አፍሪካ የጻፏቸውን አበይት ጉዳዮች ዞር ዞር ብሎ ቃኝቷል። መልካም ቆይታ።
የጋዜጦች አምድ።
ጤና ይስጥልን አድማጮቻችን። የጀርመን መገናኛ ብዙኃን ካወጧቸው ሰሞናዊ የአፍሪካ ዘገባዎች የተወሰኑትን እንቃኛለን። በቅርቡ ኮንጎ ዴሞክራቲክ ሪፐብሊክን የጎበኙት የጀርመኑ የውጭ ጉዳይ ሚኒስትር ሃይኮ ማስ በሀገሪቱ የኤቦላ ተዋሲ ወረርሽኝን ለመከላከል ለሚደረገው ጥረት ጀርመን እገዛዋን እንደምታጠናክር መግለጻቸውን ፍራንክፉርተር አልገማይን እና ሌሎችም የጀርመን መገናኛ ብዙኃን በስፋት ዘግበዋል። ከማዕከላዊ አፍሪካ በስተ ምስራቅ የምትገኘውን የቡካዩ ግዛት ባለፈው ረቡዕ የጎበኙት ማስ የኤቦላ ስርጭት ሲስፋፋ በቸልተኝነት ቆመን አናይም ብለዋል። ኤቦላ በኮንጎ ዳግም በከፋ ሁኔታ ከተስፋፋ ካለፉት 13 ወራት ወዲህ ከ3000 በላይ ሰዎች በተዋሲው ሲጠቁ ከ2000 የሚልቁ ሕይወታቸውን እንዳጡም ዘገባው አብራርቷል። እንደ ጎርጎራውያኑ አቆጣጠር ከ2014 እስከ 2015 በነበረው ጊዜ የበሽታው ስርጭት በምዕራብ አፍሪካ ሀገራት ከ11,000 በላይ ሰዎችን መግደሉን የጠቆመው ፍራንክፉርተር አልጋማይን በያዝነው ዓመት ግን በዓለም ዙሪያ በሽታው ከዚህ የከፋ ጉዳት በማድረስ ላይ ይገኛል ነው ያለው። ማስ በተባበሩት መንግስታት የኤቦላ ወረርሽኝ መከላከያ ግብረ ኃይል ተወካይ ከሆኑት ዳቪድ ግሬስሊ ጋር ጎማ ውስጥ መፍትሄ ፍለጋ የመከሩ ሲሆን የሀገሪቱ የጸጥታ ሁኔታ መሻሻሉንና ምንም እንኳን የኢቦላን ስርጭት ለመግታት አያሌ ጥረት ቢደረግም እስካሁን ግን የተፈለገውን ያህል ስኬት አላሳየም ሲሉ መግለጻቸውንም ጋዜጣው ጨምሮ ዘግቧል። ግሬስሊ በበኩላቸው በምዕራብ አፍሪካ የወረርሽኙ መጠን ከ4 ዓመታት በፊት ኮንጎ ውስጥ ያስከተለውን ጥፋት ያህል ያደርሳል ብለው እንደማይገምቱና ያ እልቂት በእርግጠኝነት ዳግም እንዳይከሰትም በየዕለቱ አያሌ ስራዎችና ክትትሎች እየተከናወኑ መሆናቸውን የተናገሩት። የዓለም የጤና ድርጅት የኢቦላ ስርጭትን ለመግታት ለጠየቀው 3.5 ሚሊዮን ዶላር የአስቸኳይ ጊዜ እርዳታ የተባበሩት መንግስታት ድርጅት፣ የዓለም ባንክና ጀርመን ልገሳ ማድረጋቸውም ታውቋል። ሊቢያ ውስጥ በተለያዩ የስደተኞች ማቆያ ጣቢያዎች በከፍተኛ ስቃይ ውስጥ የሚገኙ በ10 ሺዎች የሚቆጠሩ አፍሪካውያን ስደተኞችን ሩዋንዳ ውስጥ ለማስፈር የተባበሩት መንግስታት የስደተኞች መርጃ ከፍተኛ ኮሚሽነር፣ የአፍሪካ ህብረትና የሩዋንዳ መንግስት ስምምነት መፈራረማቸውን ዲ ታገስ ሳይቱንግ የተባለው የጀርመን ጋዜጣ ዘግቧል። በሶስትዮሽ ስምምነቱ ሰነድ መሰረትም ሩዋንዳ 35 ሺህ ያህል ስደተኞችን ለመቀበል የተስማማች ሲሆን በመጀመሪያው ዙር 500 ያህል ስደተኞችን በአውሮፕላን የማጓጓዝ ስራ ይከናወናልም ተብሏል። በመርሃ ግብሩ ለህፃናትና ለታዳጊዎች ቅድሚያ እንደሚሰጥም ነው የተነገረው። ዲታገስ ጋዜጣ እንዳለው ትንሿ ሀገር ሩዋንዳ በአሁኑ ጊዜ በተለይም ከጎረቤት ኮንጎና ብሩንዲ የተፈናቀሉትን ጨምሮ በአጠቃላይ ለ150 ሺህ አፍሪካውያን ስደተኞች መጠለያ ሰጥታለች። ፕሬዚዳንት ፓውል ካጋሜ እንደ ጎርጎራውያን አቆጣጠር ከህዳር ወር 2017 ዓ.ም ጀምሮ በሊቢያ በባርነት ታግተው ስቃይ ከሚደርስባቸው አፍሪካውያን ስደተኞች 30 ሺህ ለሚሆኑት መጠለያ ለማዘጋጀት ፈቃደኝነታቸውን ሲገልጹ ነበርም ብሏል ጋዜጣው። ሩዋንዳ እንደ ጎርጎሮሳውያን አቆጣጠር ከ2013 እስከ 2015 ዓ.ም በተደረሰ ስምምነት ኤርትራውያን ስደተኞችን መቀበሏም ከፍተኛ ትችት አስከትሎባታል። በኤሊዜ ቤተ መንግስት ለማሊው ጠቅላይ ሚኒስትር ቡቦሲስ ልዩ አቀባበል ያደረጉላቸው የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ለካሜራ እይታ ፈገግታ ቢታይባቸውም በማሊ መንግስት ትዕግስት እያጡ መሄዳቸውን ባለፈው ማክሰኞ እዛው ፓሪስ ውስጥ ከጋዜጠኞች ጋር ባደረጉት ቃለ መጠይቅ መግለጻቸውን የጀርመኑ ፍራንክፉርተር አልገማይን ጋዜጣ ይፋ አድርጓል። በምዕራብ አፍሪካ የሳህል አካባቢ ሀገራት ከ6 ዓመታት ለዘለቀ ጊዜያት የሽብርተኝነትን ጥቃት ለመከላከል ፈረንሳይና ተባባሪዎቿ የአውሮፓ ሀገራት አስፈላጊውን ወታደራዊ ድጋፍ ቢያደርጉም በምዕራብ አፍሪካ ሀገራት የሚታየው የጸጥታ ሁኔታ አለመሻሻሉ ይልቁንም ከቅርብ ወራት ወዲህ በአሳዛኝ ሁኔታ እየከፋ መሄዱ ለማክሮን ትዕግስት ማጣት ዋናው መንስኤ መሆኑም ተገልጿል። በፈረንሳይ እምነት ለችግሩ ዋናው ተጠያቂ የማሊ መንግስት ሲሆን የፖሊስ ኃይሉ የሀገሪቱን ብሔራዊ ደህንነት መጠበቅ ተስኖታልም ስትል ወቅሳለች። ፈረንሳይ ዘመቻ ባርካን ለተባለው የጸረ ሽብር መከላከያ መርሃ ግብር ከ3000 በላይ ጠንካራ ወታደራዊ ኃይሏን በአካባቢው አስፍራለች። የፈረንሳዩ የውጭ ጉዳይ ሚኒስትር ጃን የቨስሌ ዳሪን በበኩላቸው በማሊ መንግስትና በታጣቂ ኃይላት መካከል የተፈረመው የአልጀርሱ ስምምነት ገቢራዊ እንዲሆን ግፊት አድርገዋል። መንግስት በወሳኝ መልኩ ያልተማከለ አስተዳደር ስርዓትን እንዲዘረጋና የስልጣን ኃይሉን በመጠቀምም የግዛቱን ሰላም እንዲያስጠብቅም ጠይቀዋል። ናይጄሪያ በደቡብ አፍሪካ ላይ ማዕቀቦች ለመጣል የሚያስችሉ ስልቶችን እያጤነች መሆኑን ዲቬልት ከሰሞኑ በአፍሪካ ዘገባው አመልክቷል። በተለይም በጆሃንስበርግና ፕሪቶሪያ ከተሞች በተቀሰቀሰው የፍልሰተኞች ጠል ጥቃት የሚደርሰው የሰው ሕይወት መጥፋት፣ የመኖሪያ ቤቶችና የንግድ ተቋማት ውድመት እየጨመረ መሄዱንም ዘገባው ያስረዳል። የጋናው ፕሬዚዳንት ጆን ድራማኒ ማሃማ በደቡብ አፍሪካ የሚፈጸሙ የመጤ ጠል ጥቃቶች ከታሪክ ያለመማር ስህተት ነው፣ የአሁኑ ወጣቶች ምን ያህል የአፍሪካ አገራት በጸረ አፓርታይድ የዘር መድሎ ስርዓት ያደረጉትን ተጋድሎ አለማወቃቸውንም ያሳያል ሲሉ ተችተዋል። በርካታ የአፍሪካ መሪዎች፣ የአፍሪካ ህብረትና የደቡብ አፍሪካው ፕሬዚዳንት ሲሪል ራማፎሳ በሌሎች የአፍሪካ ሀገራት ዜጎች ላይ የሚፈጸመውን የንብረት ዘረፋ፣ የሀብት ውድመት፣ ግድያና ጥቃት አውግዘዋል። ዲታገስ ሳይቱንግ ጋዜጣ በውጭ ዜጎችና በሴቶች ላይ ጭምር በተፈጸመው በዚሁ ግድያ፣ ዝርፊያና የንብረት ውድመት እስካሁን 12 ያህል ሰዎች መሞታቸውንና በርካቶችም መቁሰላቸውን ጠቅሶ የናይጄሪያ፣ የሩዋንዳ፣ የማላዊና የዴሞክራቲክ ሪፐብሊክ ኮንጎ መሪዎች በኬፕታውኑ የአፍሪካ ዓለም አቀፍ የኢኮኖሚ ጉባኤ ለመሳተፍ የነበራቸውን እቅድ መሰረዛቸውንም አስታውቋል። በደቡብ አፍሪካ ከፍተኛ የወጣቶች ስራ አጥነት ችግር መንሰራፋቱንና የስራ አጦች ቁጥርም ወደ 29% ማሻቀቡ ሲነገር ነዋሪዎቹ ህገወጥ ናቸው ያሏቸውን አፍሪካውያን ስደተኞች የስራ ዕድል ተሻምተውናል በሚል ከሀገራቸው እንዲያስወጣላቸው መንግስታቸውን መጠየቃቸውን ተሰምቷል። ግጭቱን አነሳስተዋል የተባሉ ከ430 የሚልቁ ሰዎችም መታሰራቸው ተነግሯል። አድማጮቻችን፣ የዛሬው ቅንብራችን በዚሁ አበቃ። ደህና ሁኑ።
Osol barbaannu maaliif wallanna jaalalti aannanii wajjin uulanna wayi.
Birraa barii kottu wajjin taphanna baala bakkaan isaa waliin waraabannaa wayi.
Osol barbaannu maaliif wallanna jaalalti aannanii wajjin uulanna wayi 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 wayi. Birra yoo baari'u bubbee yoo bubbisu garaan na booraa annaman dubbisu.
Gannan waan obsaa lagni guutaan tolu garuu birraa barii garaan ciiseen bulu.
Birra yoo baari'u bubbee yoo bubbisu garaan na booraa annaman dubbisu.
Gannan waan obsaa lagni guutaan tolu garuu birraa barii garaan ciiseen bulu.
Yaa hayyee si uumeera bifaan hundarra caalchisee. Yaa hayyee nawinti asuma bareeda kaamisee wayi.
Yaa hayyee lakki birraa kottu yookaan anaan dhufaa. Yaa hayyee ta'uu baannaan kophaa kan ta'e irra faa.
Yaa hayyee si uumeera bifaan hundarra caalchisee. Yaa hayyee nawinti asuma bareeda kaamisee wayi.
Yaa hayyee lakki birraa kottu yookaan anaan dhufaa. Yaa hayyee ta'uu baannaan kophaa kan ta'e irra faa.
Gammadaa mutii lakkii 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 kuulatoo. Gammadaa mutii lakkii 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 lakkii. Gammadaa mutii lakkii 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 kuulatoo. Gammadaa mutii lakkii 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 jedhii. Ol fuudhi.
Birraa barii kottu wajjin taphanna baala bakkaan isaa waliin waraabannaa.
Osoo barbaannu maaliif wallamna jaalalti aannanii wajjin uulanna wayi wayi.
Birraa barii kottu wajjin taphanna baala bakkaan isaa waliin waraabannaa.
Osoo barbaannu maaliif wallamna jaalalti aannanii wajjin uulanna wayi wayi wayi. Birra yoo baari'u bubbee yoo bubbisu garaan na booraa annaman dubbisu.
Gannan waan obsaa lagni guutaan tolu garuu birraa barii garaan ciiseen bulu.
Birra yoo baari'u bubbee yoo bubbisu garaan na booraa.
Naman dubbisu.
Gannan waan obsaa lagni guutaan tolu garuu birraa barii garaan ciisee bulu.
Yaa hayyee si uumeera bifaan hundarra caalchisee. Yaa hayyee nawinti asuma bareeda kamisee wayi.
Yaa hayyee lakki birraa kottu yookaan anaan dhufaa. Yaa hayyee ta'uu baannaan kophaa kan ta'e rafaa.
Yaa hayyee si uumeera bifaan hundarra caalchisee. Yaa hayyee nawinti asuma bareeda kamisee wayi.
Yaa hayyee lakki birraa kottu yookaan anaan dhufaa. Yaa hayyee ta'uu baannaan kophaa kan ta'e rafaa.
Dammaadaamuti yaa lakki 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 kuulatoo. Dammaadaamuti yaa lakki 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 nashinaan jedhi. Dammaadaamuti yaa lakki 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 kuulatoo.
አድማጮች፣ ስርጭታችን እየተገባደደ ነው። አሁን የዕለቱን ዋና ዋና ዜናዎች በድጋሚ አስደምጣችኋለሁ። የኤርትራና የሱዳን መሪዎች ጸጥታና ወታደራዊ ግንኙነታቸውን ጨምሮ ወዳጅነታቸውን ለማጠናከር ከስምምነት ደረሱ። የቀድሞው የዚምባብዌ መሪ ሮበርት ሙጋቤ በሐራሬ ብሔራዊ ስታዲየም ሽኝት ተደረገላቸው። የቀብር ስነ ስርዓታቸው ግን ከአንድ ወር በኋላ ይፈጸማል። የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ የአልቃይዳ የቀድሞ መሪ ኦሳማ ቢንላደን ልጅ ሐምዛ ቢንላደን መገደሉን አረጋገጡ። ሳውዲ አረቢያ ውስጥ ሁለት የድፍድፍ ነዳጅ ማጣሪያ ቦታዎች በሰው አልባ አውሮፕላን ጥቃት እንደደረሰባቸው መንግስት አስታወቀ። ለጥቃቱ የሁቲ አማጽያን ቡድን ኃላፊነቱን ወስዷል። አድማጮች፣ የዕለተ ቅዳሜ ስርጭታችን ይህን ይመስል ነበር። በመስተንግዶ አብሬያቸው የቆየሁት እሸቴ በቀለ ነኝ። ጤና ይስጥልኝ።
ጉማያ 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 ሓጫር ቁመት ሓጫር ቁመት ኣዝረትካ ጅብል ሸተት ታረሰት ትመስል ሞተት ታረሰት ትመስል መይደርናይ መቐለይ መይደርናይ መቐለይ ወይዘሪቱ ሓላይ ሓነላይ ዳ ቀለውላይ ቢላይ ኣብቲ ግንባረይ ሸንዳሕዳሕ በልላይ ከጥዕመላ ናነሸለላ ድንብል ሞይዘር ደብረ ድሓዝላ ወርቂ ሰዓት ነግነ ዳስራይ ጉማያ ጉማያ በሎታ ዓደ ጎደም ዓደኸይ ማይዳ ብልዓት ዓዲ ጉዳም ዓደኸ ማይዳ ብልዓት በልዕል በልክኒ ደም ብልዓት ክልተ ኩላሶ ሳልሳይ ንብዓት ክልተ ኩላሶ ሳልሳይ ንብዓት ጉማየ ጉማየ ላማታ ዓደኸ ራያ መሬት ጓል ዘውድኺ ጓል ኪዳና ምህረት ጨርጨር ዓደኸ ማልማኖ ኣፃዕታ ሽዋለ መንመኖ ብለይ ሕማም ደብሎ ዘማስኖ ብለይ ሕማም ኣብ ደበል ተማስኖ ኣብ ሸለፋ ገራ መኻዝኖ በለቶ ጉማያ ጉማያ።
ጀምሮ ገዳይ ገዳይ። ቆላታ ድብል ስውን ክምስታ መድሓኒ።
DW ነገም በተለመደው ሰዓት እንደምትጠብቁት ተስፋ አደርጋል። ለዛሬው ደህና ሁኑ።